ዛሬ እኔ መንፈስ ቅዱስ በውስጥ የሞላው spiritual attack ን እንዴት ከህይወታችን ላይ እናጠፋለን አምናለሁ። ከዚህ በኋላ attack ኡ እያለ፣ spiritual ውጊያው እያለ አንተ ግን በክብር ከፍ ትላለህ። አንተ ግን የሆነ አልፈህ ትሄዳለህ። ኢየሱስ ያድናል። ብዙ ጊዜ demon በህይወታችን ላይ ውጊያው መጨረሻ ላይ የምናውቀው fight ኡ የሆኑ ከደረሰ በኋላ፣ ግን ከዛ በፊት በህይወታችን ላይ የሚዘራው ዘር አለ። ከዛ በፊት የሚመጣ አለ፣ ጠብ የሚላል። እሱን ነው ማቋረጥ ያለብህ። እሱን ካላቋረጥክ ውጊያው ጋር ገብተህ ግን መ fight አትችልም። ውጊያው ጋር ገብተህ ውጣ ግባ ምናምን አትልም። ኢየሱስ ጌታ ነው። አሜን ነው። ገና ግን በህይወት በመጀመሪያ አሁን ለምሳሌ ሂትለርን ማያውቀው የለም መቼስ እዚህ ውስጥ፣ አሜን። የዓለም ህዝብ በጣም ያውቀዋል። አሁን wow ሂትለር የሚገርም ሰው እኮ ነው፣ ምስኪን ሰው ነው ምናምን ብል አትስቁም? ትስቃላችሁ፣ በደንብ ስለምታውቁት ማለት ነው። ኢየሱስ ጌታ ነው። ሂትለር 6 ሚሊዮን አይሁድን ጨፍጭፏል። በሰው ማለት ነው። ስንት? 6 ሚሊዮን። 6 ሚሊዮን ማለት የአንድና ወይ የሁለት ሀገር ህዝብ ማለት ነው። እና 6 ሚሊዮን ህዝብ ጨፍጭፏል። 6 ሚሊዮን ህዝብ ሂትለር ሲጨፈጭፍ መጽሐፍ አንብቦ ነው። በመጀመሪያ አንድ ሰው የጻፈውን መጽሐፍ አንብቦ ስለ አይሁድ ሙሉ ለሙሉ ነገር ገብቶበት ቁጣ ተሞልቶ ከዛ በኋላ ወደ ስራው ገባና 6 ሚሊዮን ጨፈጨፈ። ኢየሱስ ጌታ ነው። So አሁን ይህ ሰውዬ 6 ሚሊዮን ለመጨፍጨፉ ዋናውና ትልቁ መነሻው ያ መጽሐፍ ነው። ያን መጽሐፍ ይህ ሰውዬ ባያነብ ኖሮ 6 ሚሊዮን ህዝብ አይጨፈጭፍም። ኢየሱስ ጌታ ነው። ምን ልላችሁ ፈልጌ መስላችሁ? መጀመሪያ የገባንበት fight ውስጥ የሆነ ነገር ውስጥ ሳይሆን ከመጀመሪያ ልንገባው ያለን ነገር ውስጥ ሊያስገባ ያለውን ነገር ከህይወታችን ላይ ቆርጠን ማውጣት አለብን። ኢየሱስ ጌታ ነው። ሊያስገባን ያለ ማንኛውንም በህይወታችን ላይ መንገድ ሊሆን ይችላል፣ relationship ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ስራ ሊሆን ይችላል። አሜን ነው። ስልክ ሊሆን ይችላል፣ መኝታ ሊሆን ይችላል። አሜን ነው። ከህይወታችን ላይ ቆርጠን ማውጣት አለብን። አተኛ አተኛ ከተባለ በቃ ሀብታም ልትሆን ነው፣ መስራት አለብህ፣ በቃ blessed ልትደረግ እግዚአብሔር መጥቶ አተኛ ካለ መተኛት ኪሳራ ነው የሚያመጣብህ። So መተኛትን ታቆማለህ ማለት ነው። ኢየሱስ ጌታ ነው። አሜን ነው። የተረዳችሁ ይሆናል። Understand እያደረጋችሁ መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን አውጡልኝ። ላማካታ ላባኖ ሴኬቴ ቬኖ ብራዲያስ ዤላ ብራዳ ላባዲናማ ኤፌሶን 6ን ከ10 ጀምሮ እግዚአብሔር ሰው አንብብልኝ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ።
በቀረውስ በምንና በምን?
በጌታና በኃይሉ ችሎት።
በጌታና በኃይሉ ችሎት የበረታችሁ ሁኑ። እሺ።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርንም ዕቃ ጦር ሁሉ ልበሱ።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የጦር ዕቃ ሁሉ ምን በሉ?
ልበሱ።
ልበሱ። የዲያብሎስን ምን? ሽንገላ። አሜን። ኢየሱስ ጌታ ነው። ቆይ ቀጣዩን የእግዚአብሔር ሰው ታነብልኛለህ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የጦር ዕቃ ልበሱ። እሺ፣ እነዚህ የጦር ዕቃዎችን ቶሎ ቶሎ ንገርልኝ እግዚአብሔር ሰው።
መጋደላችሁ ከደምና ከስጋ ጋር አይደለምና
መጋደላችሁ ከደምና ስጋ ጋር አይደለምና
ከአለቆችና ከስልጣናት ጋር ከአለቆችና ከስልጣናት ጋር ከአለቆችና ከስልጣናት ጋር
እ እ እ ድገምልኝ እግዚአብሔር ሰው። ከአለቆችና ከስልጣናት ጋር
ከዚህም ከጨለማ ዓለም ገዢዎች ጋር
ከዚያም ከጨለማ ዓለም ገዢዎች ጋር
በሰማያዊ ስፍራ ካሉ ከክፉ መንፈሳውያን ሰራዊት ጋር
ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ትመለስ ልያል እግዚአብሔር ሰው አየህ፣ እየተዋጋ አየ ነው። አሜን። ከአለቆችና ከስልጣናት፣ አሜን ነው። ከባለስልጣናት ከገዢዎች ጋር፣ hierarchy ካላቸው ጋር፣ አሜን ነው። በነገራችን ላይ demon በሁሉ ቦታ አይገኝም። መንፈሳዊ ዓለም ላይ፣ የጨለማው ዓለም ላይ ሰይጣን በሁሉ ቦታ አይገኝም። በሁሉ ቦታ የሚገኝ አንድ እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። ሰይጣን እዚህም እዛም ይላል እንጂ በሁሉ ቦታ ግን አይገኝም በፍጹም። አንተ የልቤን የሀሳቤን ያውቃል ብለህ አትጨነቅ። አያውቅም፣ ሊያውቅም አይችልም። ኢየሱስ ጌታ ነው። አሜን ነው። ግን ምን አለ መሰለ፣ ሰራዊቶች አሉት፣ ሰራዊቶች አሉት እና እነዚህ ሰራዊቶች ፈጣን ናቸው። ዝም ብሎ አንዱ ደርሶ ከዛ ምናምን ደብዳቤ ምናምን አይደለም፣ ፈጣን ናቸው። አንዱ ከአንዱ፣ አሜን ነው። አለቅ ሰራዊቶች ማለት ስለ አለቅነት፣ ጌትነት፣ ስልጣናት፣ rank ኦች አሉ እና ጭፍራዎች አሉት እና ያሰማራል ሰራዊት።
አንዱ ወደ አንተ ሲመጣ ሌላው ደግሞ በፍጥነት እንደዚህ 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 አድርጎ ምናምን ምናምን ወዲያው ስልጣንን ይዞ ምናምን ነገር አዋጅን ይዞ ምናምን ወደ ህይወት ምናምን fight ያደርጋል። ኢየሱስ ጌታ ነው። እና የሚመጣው በአንዱ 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 እንደዚህ እየተሯሯጡ ነው፣ like እንደ ወታደር እንጂ በሁሉም ስፍራ ምን አይልም፣ በፍጹም አይገኝም። በፍጹም። ኢየሱስ ጌታ ነው። ለዚህ ነው ኢዮብ ላይ ሲናገር ዞርኩኝ ዞርኩኝ ምድር ዞርኳት ይላል። ዘዋሪ ነው፣ ይዞራል። በቃ እሱ ዘዋሪ ነው። የምትዞሩ ሰዎች ካላችሁ ተጠንቀቁ። ዘዋሪ ስለሆነ ማለት ነው። ኢየሱስ ጌታ ነው። አሜን። ኢየሱስ ያድናል። እና ዘዋሪ ነው እንጂ የሆነ በቃ በሁሉ ቦታ አንዱ እዚህ ጋር፣ እኔን እዚህ ጋር፣ አንዱን እዛ ጋር፣ አንቺን እዛ ጋር፣ አንዱ በ equal time በፍጹም አያገኝም። ግን በጭፍራው፣ በጭፍሮቹ፣ በአለቆቹ፣ በስልጣናቶቹ፣ በዛ በዚህ እያለ ልክ እንደ በነገራችን ልክ እንደ ወታደር rank ነው። የወታደር ደረጃ አለ አይደል? የወታደር አካሄድ አለ አይደለ? ሻለቃ ምናምን ምናምን ልክ like እንደዛ ነው። Spiritual ዓለምም የመንፈሳዊ ዓለም ግልባጭ ስለሆነ፣ እሱ ሰርቆ ስለሆነ ከዛ የሚያደርገው፣ ኢየሱስ ጌታ ነው። አሜን ነው። በመንፈሳዊ ዓለምም በእግዚአብሔር ዓለምም ደረጃዎች አሉ። አለቃ መላእክቶች አሉ። ከዛ በኋላ የተደረደረ አለ። ኪሩቤል፣ ሱራፌል አይደል? መላእክቶች። ከዛ normal ደግሞ መላእክቶች አሉ። አሜን ነው። ሚካኤል አለ። በስሩ ደግሞ ብዙ እንትኖች አሉ። አሜን። ኢየሱስ ጌታ ነው። እና እንደዚህ ደረጃ አለ። So የእሱ ግልባጭ ነው። ሌላ ኬትም አላመጣም። ሲጀመር ከላይም ስለወረደ የእሱን ግልባጭ ይዞ ይመጣል። በሁሉ ቦታ አይገኝም፣ ግንስ በጭፍሮቹ በምናምኖቹ መካከል connection ኑ ሰፊ ነው። ኢየሱስ ጌታ ነው። ዛሬ እንድትፈሩ አይደለም ይሄን ትምህርት የምናገረው። አሜን ነው። እንድትፈሩ ሳይሆን ይሄን የምናገረው በእሱ ላይ ተጫምታችሁ፣ አሜን ነው፣ ነገሮቻችሁ ማስለቀቅ እንድትችሉ፣ ነገሮቻችሁ መቀበል እንድትችሉ። ለምን እንደሆነ ታውቃለህ? አለቅነትና ስልጣናት ገፎ፣ አሜን ነው። Already Jesus ወደኛ ስልጣኑን ብሏል፣ አምጥቶታል። አሜን ነው። እና ይሄ የሚዋጋህን ማለት ነው ዘመኑ ሙሉ እየቀጠቀጥክ ራሱ፣ አሜን ነው፣ ራሱ እየቀጠቀጥክ ለምን ነው ታውቃለህ? እሱ እንትን ነው። አንተ አሁን ነው የኖርከው። Almost እዚህ ቤት በቃ ትልቁ ሰው ቢባል እርግጠኛ ነኝ 60 እና 70ም የሚደርስ ያለ ሰው አይመስለኝም። ግን ከ60 እስከ 65 የኖረ ሰው ወይ 30 ወይ 20 ምናምን። Demon ግን አሁን አይደለም፣ ድሮም ነበር። ኢየሱስ ጌታ ልምድ አለው። የተለያዩ ሰዎች በዘመኑ አይቷል። በጣም ብዙ ዘመን። ትላንትና አዳምን ያሳሳተው ነው ዛሬም በዚህ ዘመን የሚሰራው። እና ጥበብ አለው፣ ልምድ አለው፣ ያውቃል። የተለያዩ ሰዎችን ልምዳቸውን ከአገልጋዮች ጋር፣ ከማን ጋር፣ ከብዙ ሰዎች ጋር fight አድርጓል። እና ከዚህ ዘመንም ደግሞ ከአንተ ጋርም fight ያደርጋል። So እና ምን ልምድ አለው። ትንሽ እሱ ሸምገል ያለ ነው። አየህ፣ በእንትን ትንሽ ከአንተ በጣም የተሻለ ነው። So ያንን ልምዱ በመጠቀም ነው ብዙ ሰዎች attack ነው የሚያደርገው። አሁን ብዙ ሰዎች ስለ demon ምናምን ሲያወራ ሲወራ ምናምን በቃ ማለት በእንትን መጥቶ ምናምን fight የሚያደርግ ፊት ለፊት ላይ ምናምን እንደዚህ የሚዋጋ፣ no፣ እሱ አይደለም። እሱ የመጨረሻው step ነው። መጀመሪያ ግን በህይወት ላይ ሲመጣ በመልካም በማትጠብቀው ነገር ደስ ይላል፣ ይመጣሃል። ከፈለክ በስልክክ ይመጣል። ደስ ካለ ከፈለክ በጓደኛ ይመጣል። ደስ ካለ ከፈለክ ደግሞ በዘመድ ይመጣል። በማትጠብቀው። እና አንዳንድ ሰው እንዴ church ውስጥ እኔ ምርር አለኝ፣ በቃ አሁንስ በቃ ሰለቸኝ፣ እንዲህ ዓለም ውስጥ ምናምን። ዓለም ውስጥ ምን ያደርጋል? ዓለም ላይማ already እኮ ይዟል፣ ጨፍልቆ ይዟል እኮ፣ እንደፈለገ በማንኛውም ሰዓት ማድረግ ይችላል። Church ውስጥ fight ያላረገ የት ያደርግሃል? እዚህ ግን fight ስላለ፣ ውጊያ ስላለው እየተዋጋ ይኖራል። ኢየሱስ ጌታ ነው። እዚህ ውጊያ ስላለ፣ እዚህ ሁሌ በቃ territory ው ማስጠበቅ ስላለበት መያዝ ስላልቻለ ይዋጋል። እና ብዙ ሰው church ይመጣና እኔ church ውስጥ ያለ አቤት አቤት ውጊያ፣ እኔ እኮ ዓለም ላይ እኮ ምንም የለም ምናምን ምናምን፣ ምን ይሻለኝ? ዓለም ላይ ተይዞ ነው። ዓለም ላይ የእሱ territory ነው። ዓለም ላይማ ምንም በቃ አይዋጋም። Already control ያደርጋል። Church ላይ ግን ውጊያ አለ፣ fight አለ። ዛሬ አምናለሁ በኢየሱስ ስም የጦር ዕቃችሁን አንስታችሁ ትሄዳላችሁ። የጦር ዕቃችሁን ለብሳችሁ ትሄዳላችሁ። አሜን። ኢየሱስ ጌታ ነው። በጠላቶቻችሁ ፊት የምትጫሙበትን፣ የጠላትን ከፍታ የምትረግጡበትን። Demon ይኸውልህ ሁል ጊዜ አንተ ዘመንን ሊያሳልፍ ነው የሚናገር የሚፈልገው። በቃ በህይወት ላይ ዘመንን፣ ጊዜን፣ season ን ሊበላ እና ሳይታወቅ ያለህበት ነገር በቃ ው እንድትል፣ ወይኔ ያለፈኝ ዘመኔ፣ ወይኔ season ኤ፣ ወይኔ በረከቴ እንዲህ አገኝ ነበር፣ በጸጸት እንድትኖር የሚያደርግ ዛሬ በጌታ በኢየሱስ ስም ይገለበጣል። እስቲ እግዚአብሔር ከኔ ጋር በርስ፣ ድልን ይሰጠኛል በርስ፣ ድልን ይሰጠኛል። መጽሐፍ ሲናገር ዳቢሎስን ተቃወሙት ምን ይላል? ከዛስ ምን አለው?
ወደ እግዚአብሔር ቅረቡ፣ ወደ እናንተ ምን ይላል? ኢየሱስ ጌታ ነው። አየህ፣ ዳቢሎስን ትልቁ የመዋጊያህና የመሸሻ ሚስጥር አሜን ነው፣ ወደ እግዚአብሔር በኃይል የመቅረብ ነው። እስቲ ቀርባለሁ በሉ፣ እስቲ ቀርባለሁ በሉ፣ እስቲ እቀርባለሁ በሉ። እስቲ more ወደ እግዚአብሔር በቀረብኩ ቁጥር ኃይሉን ታጥቀህ ትወጣለህ። ክንዱን እግዚአብሔር ሰው ወደ ልትሄድ ነው፣ ትንቀሳቀስ ነው። ቆይ ጸልዬልህ ነው እሺ የምትሄደው መጨረሻ ላይ። ወይ ንፋስ መፈለግ ከፈለግ እዛ ጋር ቁጭ በል። ከሞቀ ካለ ከኋላ ቁጭ በል። እሺ፣ እሺ፣ ንፋስ ውሰድ፣ ችግር የለም። መጨረሻ ላይ ጸልዬልህ ትወጣ። ኢየሱስ ጌታ ነው። እስቲ ድል አደርጋለሁ በሉ፣ አሸንፋለሁ በሉ። እግዚአብሔር ከኔ ጋር ነው በሉ። በእውነት ማሸነፍ የሚፈልግ ሰው አለ? ድል ማድረግ የሚፈልግ ሰው አለ? በኢየሱስ ስም ድል አድርገህ ትወጣለህ። ታሸንፋለህ በኢየሱስ፣ ታሸንፋለህ በኢየሱስ። ኢየሱስ ያድናል። ይኸውልህ አሁን በዚህ ዘመን የመጨረሻው ዘመን season ላይ እግዚአብሔርም ሰይጣንም የሚናገሩበት የተለያዩ መንገዶች አሉ። አሁን ብዙ ሰው ሰይጣን በስልኩ እያናገረው ነው። ሀሳባችሁን አይሰረቅ። እንጂ ማጣላቫቶስ ኬቴቬ ነው። ብዙ ሰው አይተው ከሆነ demon አሁን በዚህ ሰዓት እንደፈለገ አንድን ሰው በስልኩ ማግኘት ይችላል። እንደፈለገ እንደፈለገ አላስፈላጊ chat ነው ያገኝሃል። አላስፈላጊ ቪዲዮ ነው ያገኝሃል። አላስፈላጊ ቪዲዮ ነው፣ አላስፈላጊ እይታ ነው ያገኛል። ኢየሱስ ጌታ ነው። አሁን ላንተ አሁን አንዳንድ ሰው ስልክ ውስጥ አጋንንት አለ ስልክ no ምን ማለት ነው ይላል። ሰይጣን እኮ ሰባት ቀንድ ያለው ምናምን ምናምን ነው የሚልህ። ኢየሱስ ጌታ ነው። አሁን በስልክ መጥቶ fight ያደርጋል፣ በስልክ መጥቶ ነገርን ያበላሽብሃል ብትል አትቀበልም። ኢየሱስ ጌታ ነው። ድሮ ቢሆን ኖሮ በቃ በተለያዩ በጥንቆላ ኢየሱስ ጌታ ነው። Demon ም በየዘመኑ update ያደርጋል፣ በየ season ኑ update ያደርጋል። አሜን። ኢየሱስ ጌታ ነው። በጣም ደግሞ ከሁሉም fight የሚያደርግ ከሁሉም ስጋ ነው። አሜን። Fight ማለት ትልቁ በቃ መንፈስና ስጋ ሲቃወም ነው፣ fight ሲያደርግ ነው። ሁሉ ጊዜ ደግሞ demon ለስጋ የሚመችህን ነው የሚያመጣል። አሜን ነው። ከጸሎት ይልቅ ስልክ ላይ ቁጭ እንድትል ይፈልጋል። ዛሬ በዚህ ጉዳይ ላይ በደንብ መናገር ስለምፈልግ ከጸሎት ይልቅ ስልክ ላይ እንድትደሰት ይፈልጋል። አሁን በጣም በብዙ ጥናቶች መሰረት በጣም በጣም ብዙ ወጣቶች ቢያንስ ከ24 ሰዓቱ ከ12 ሰዓት ባለፈ ወደ አንዳንዱ 20 ሰዓት፣ አንዳንዱ 16 ሰዓት፣ አንዳንዱ 12 ሰዓት በላይ ስልኩ ላይ ያሳልፋል ያለ ማቋረጥ። እና ብዙ ሰው አሁን በሱስ addicted ሆኗል። በስልክ ብዙ ሰው addicted ሆኗል። በስልክ ነው በቃ ሁሉም ነገር በቃ። እና አሁን demon በቃ በእንትን በህልም እንደዚህ በቃ ቤት ላይ ጉድጓድ ቆፍሮ ምናምን fight ምናምን አያደርግም። ቀስ ብሎ በስልክ ይመጣል፣ ሀሳብ ይሰጣል። አይታችሁ ከሆነ አሁን በቃ ዘመኑ እንዳለ በቃ የከባድ በቃ የምትሰማው ሁሉ ዘግናኝ ዘግናኝ እንዲህ ሰው መድፈር በቃ አልገባውም ሰው። ብዙ ሰውን ግን ጭካኔ እያለማመደ ነው። ብዙ ሰው የሆነ ነገር እንዲቀልብ እያደረገ ነው። ድሮ መደፈር የሚባለው ነገር ስትሰማ ቆመ ነበረ። አንዳንዱ እንቅልፍ አይወስደውም ነበር። እውነቴን ነው የምልህ። ይህ መደፈር፣ ይህ ጦርነት፣ እገሌ እንትናን ገደለ እንዴ! በዘጠናዎቹ ምናምን ትዝ አይላችሁም እንዴ? ጉድ እኮ ነው። እሑድ እሑድ ጧት ጧት የፖሊስ ፕሮግራም ላይ ሰምታችሁ አታውቁም? ድሮ በቆንጨራ ምናምን ገደለ ሲባል በቃ ሰው ሁሉ ጉድ ተብሎ ከዛስ ሳምንቱ ሙሉ ይወራል። ኧረ ገደለ እንደዚህ አድርጎ ምናምን። አሁንስ ሁሉም ሰው እጅ ላይ አለ። Anytime የፈለግከውን ዘግናኝ ዘግናኝ ነገር መስማት ትችላለህ። ያው በቃ update update የተደረገ በየቀኑ ዛሬ ሰምተው wow ጉድ ነው ጉድ ነው ጉድ ነው ጉድ ነው ብለህ ሳትጨርስ ወዲያው ነገ ማታ ደግሞ ሌላ ይለቀቃል። ከዛስ የሰው አይምሮ በኃይል ይለማመዳል። ምን ጭካኔ፣ አለመራራት፣ ክፋት። ሰው ዘር እየተካሄደ ነው። ሰው mind ኡ ዘር እየተደረገ ነው። Demon ይህንን ይፈልጓል እና ከሆነ ሰዓት በኋላ በቃ ምንም እንዳይመስል ያደርጋል። ከሆነ ሰዓት በኋላ ሰው ሲገደል፣ ሰው ሲታረድ፣ ድሮ እኮ ሰው የሆነ ነገር ሰው ሲወድቅ ወይ ምናምን ነገር እኮ ሰው ለመርዳት ነው የሚሄደው። ወይ መኪና ምናምን ወይ የሆነ ምናምን ብለህ ትርብ ተዝባል። ዛሬ እኮ ይቀረጽልሃል። ሁሉም ስልኩን አውጥቶ ቀስ ብሎ የሚቀርጽልህ ማንም አይረዳህ።
እና ጠላት በቃ በዚህ ነገር በቃ ሰዎችን በጣም attack እያደረገ ነው። ከሚገባው በላይ፣ ከሚገባው በላይ መልካም በሚመስል ነገር። አየህ፣ አሁን demon እየተዋጋኝ ነው አትልም። ረጅም ሰዓት ስልክ ላይ ቁጭ ብለህ ሰዓት ተበልቷል። የጸሎት ሰዓት የለህም። መቼ እንደምትጸልዩ ራሱ የሌሊት ጸሎት ሰዓት፣ የማታ ጸሎት ሰዓት፣ የጠዋት ጸሎት ሰዓት already ያንን ጸሎት ሰዓታችሁን በልቶታል። Suck ተደርጓል። ጉልበት suck ከተደረገ ደግሞ ከሆነ ሰዓት በኋላ መጸለይ፣ መናገር፣ ማውራት፣ መገሰጽ ሁላ የሚከብድ ሰዓት ይመጣል። ከተቆጣጠረ በኋላ ምንም ማታደርግበት ሰዓት ይመጣል። ያኔ እንደፈለገ ያደርጋል። አሁንስ attack ያደርጋል። ዛሬ ትንሽ ጠንከር ይሆናል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ይመለሳለሁ በሉ። አልሰማም በሉ። የጸሎት ሰዓታችሁ ላይ ትኩረት እንዳታረጉ፣ ስራችሁ ላይ ትኩረት እንዳታረጉ፣ ቢዝነሳችሁ ላይ፣ ስኬታችሁ ላይ፣ ትዳራችሁ ላይ፣ ቤታችሁ ላይ። ብዙ ሰው በስልክ ምክንያት ትዳሩ እየፈረሰ ነው። እውነቴን ነው የምነግራችሁ። በጣም ብዙ ሰው የለም፣ ቤቱ ላይ፣ ህይወቱ ላይ የለም፣ ልጆቹ ላይ የለም። Focus አያደርግም። ቤቱ ላይ focus አያደርግም። ቤቱ ምን ደረጃ እንደደረሰ አያውቅም። ልጆቹ መቆጣጠር አቅቶታል። ልጆቹ ምን እንደሚያዩ እንኳን አያውቁም። ለምን? Already እሱም በስልኩ possess ተደርጓል። እሱ ራሱ እያየ ነው፣ ገብቶበታል። ልጆቹ ምን እንደሚያደርግ፣ ልጆቻችሁ ምን እንደሚያጠኑ አታውቁም። ልጆቻችሁ ገብተው ስልክ ምን እንደሚያዩ አታውቁም። ጠላት በጣም attack እያደረገበት ያለበት season ትልቁ፣ እውነቴን ነው የምነግራችሁ፣ የስልክ season። ይሄ ዘመን በቃ በጣም የምትሰማው ሁሉ ይቀልብሃል፣ መሞቱ ይቀልብሃል። ልጆች የሚያዩት ይዘገንናል። ያ ብቻ አይደለም። ይሄ የካርቶን ፊልም ተብሎ፣ የህፃናት ፊልም ተብሎ የምታየው የሚናገሩት ነገር ዝግግን ነው። ስለ gay right ነው የሚነግርህ፣ ስለ homosexual። እና የሆነ የካርቶን ፊልም ላይ ባለፈው እያየ፣ ህፃን እኮ ነው፣ በቃ ለህፃን ነው እንግዲህ፣ ለህፃን የተባለ የካርቶን ፊልም ላይ እና የካርቶን ፊልም ላይ እኔ እኮ ወንድም ሴትም አይደለሁም ይላቸዋል። የህፃን ፊልም ነው እንግዲህ አስቡት፣ የካርቶን ፊልም ነው፣ ህፃናቶች የሚያዩት ናቸው። እና እኔ እኮ ወንድም አይደለሁም ሴትም አይደለሁም ይላቸዋል። ምንድነው ስትለው ሶስተኛ ጾታ ዜን ነው ምናምን አይደል? ምንድነው የሚባለው? ዜን ነው ምንድን ብቻ የሚሉት ነገር አለ። ሶስተኛ ጾታ እና ገና ነኝ አሁን ጾታዬን አልወሰንኩም ምናምን ፊልሙ ላይ እንግዲህ የሚያወራው ለህፃናት የሚታይ ፊልም ላይ አልወሰንኩም ገና የምወስነው ገና ቤተሰቤ ምናምን አሁንም ማንም አይጠራኝምና 18 ዓመት ላይ ወስናለሁ የፈለግኩትን እና ጾታ የለኝም እያለ ፊልሙ ላይ ያወራል። So ይሄንን ፊልም ህፃናት ቁጭ ብለው ያዩታል። ነገ ምን አይነት ዘር ቤት ላይ እንደሚመጣ አስበው። ዛሬ protect ካላደረግ ብዙ ሰው አሜሪካ ብትሄድ እኮ ዛሬ እኮ በቃ ስጋት ነው። በነገራችን ላይ እነሱም አይፈልጉትም፣ fight ያደርጋሉ በየቀኑ። ግን በቃ ከቁጥጥራቸው ውጭ ሆነ። ትላንትና ያልያዙት ነገር ስለሆነ ዛሬ already ፈነዳ። ከፈነዳ በኋላ ምንም አታደርገው። መብቱ በቃ ለሱ already ሄዷል። በጣም ትልልቅ መብት ነው የሚሰጣቸው። የእግዚአብሔር ሰው ቲቢ ጆሹዋ ሌዝቢያን መንፈስ ብሎ አጋንንት አስወጣ። የሌዝቢያን መንፈስ ብሎ ሂድ ብሎ ውጣ አለ እና ገሰጸና ከሁለቱም ላይ አስወጣ። ጮሆ ወጣ መንፈሱ። ከዛ ወዲያው በስንተኛው ቀን የአውሮፓ የመብት ጥሰት ምናምን ተሟጋች የሚባል ዩቲዩቡን አዘጋበት። ወዲያው 2 ሚሊዮን ምናምን view ያለው፣ 2.5 ሚሊዮን view ያለውን ዩቲዩቡን መብት ጥሰሃል፣ የሰዎችን መብት ጥሰሃል ብሎ ዩቲዩቡ ሙሉ ለሙሉ ምን አለበት? አዘጋበት።